በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅረቡ ኀቤሁ ወያበርህ ለክሙ፣ ወደሱ ቅረቡ እርሱ ያበራላችኋል በሚል በዚህ ኃይለ ቃል የዕለቱን ትምህርት እንማራለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ፣ ለእኔም ማስተዋልና ምስጢሩን ያድለኝ። ያላችሁበትን ስፍራ አውቁ፣ የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ልቡናችሁን ሁሉ ለሠራዊት ጌታ ለእግዚአብሔር አስማርኩ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በሐዋርያቱ መካከል የነበረች ቅድስተ ቅዱሳን ምልዕተ ክብር ድንግል ማርያም በእኛም መካከል ትሁንልን። ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ እሱም ያበራላችኋል። ይህንን ቃል የተናገረው ቅዱስ ዳዊት ነው። የተናገረው ስለ ሕዝቅያስ ነው። ስለዚህ በመዝሙር 33 ላይ የተጻፈው የቅዱስ ዳዊት ቃል ስለ ደጉ ንጉሥ ስለ ሕዝቅያስ የተነገረ ነው። ሕዝቅያስ ከዳዊት በኋላ የመጣ ነው። ዳዊት ሕዝቅያስ እንዴት ብሎ እንደሚያመሰግን ቀድሞ በመንፈስ ቅዱስ ስለተገለጠለት የሕዝቅያስን ጸሎት ይናገራል። ይህ ጸሎት ለሕዝቅያስ ብቻ ሳይሆን ዳዊት ራሱ ጸልዮታል። ዳዊት ጸልዮታል፣ ሕዝቅያስ ጸልዮታል፣ ሌሎችም ጸልዮታል። እኛም ደግሞ ሁልጊዜ መዝሙረ ዳዊትን በጸለይን ቁጥር እንጸልየዋለን። ቅረቡ ኀቤሁ ወያበርህ ለክሙ። በዚህ ትምህርት ውስጥ ወደ እግዚአብሔር እንዴት ነው የምንቀርበው? እግዚአብሔር እንደቀረበን በምን እናውቃለን? የሚለውን ይህንን ትምህርት እንማራለን። እባርኮ ለእግዚአብሔር በኩሉ ጊዜ፣ አምላኬ እግዚአብሔርን በኩሉ ጊዜ አመሰግነዋለሁ። ዳዊት ይህን ስለ ሕዝቅያስ ተናግሮታል። ሕዝቅያስ አለ፣ ዳዊትም አለ፣ እባርኮ ለእግዚአብሔር በኩሉ ጊዜ፣ አምላኬን እግዚአብሔርን በሁሉም ጊዜ አመሰግነዋለሁ። በሁሉ ጊዜ ማለት ምን ማለት ነው? በሰባቱ የጸሎት ሰዓታት፣ በ12ቱ ጊዜያት፣ በ24ቱ ሰዓት እባርኮ ለእግዚአብሔር በኩሉ ጊዜ፣ በሁሉ ጊዜ አምላኬ እግዚአብሔርን አመሰግነዋለሁ። ወዘልፈ ስብሐቲሁ ውስተ አፉየ፣ ምስጋናው ሁል ጊዜ በአፌ ነው። ሁልጊዜ ምስጋናውን እናገራለሁ። በእግዚአብሔር ትከብር ነፍስየ፣ ነፍሴ ሥጋዬ በእግዚአብሔር ትከብራለች፣ በእግዚአብሔር ትገናለች፣ በእግዚአብሔር ትቀደሳለች፣ በእግዚአብሔር ትከለላለች። ይስምዑ የዋሃን ወይትፌስሑ፣ የዋሃን ሰምተውም ደስ ይበላቸው፣ ካህናት ደስ ይበላቸው፣ ነቢያት ደስ ይበላቸው፣ ምዕመናን ደስ ይበላቸው። አንድም ይህን ይስሙና ደስ ይበላቸው፣ ደስ ይሰኙ። አዕብይዎ ለእግዚአብሔር ምስሌየ፣ ከኔ ጋራ እግዚአብሔርን ከፍ አድርጉት። አሁን ፍጡር ፈጣሪን ከፍ የሚያደርገው ሆኖ አይደለም፣ እግዚአብሔር ከፍ ያለ ነውና ልዑል ክቡር ብላችሁ አመስግኑት ሲል ኑ ከኔ ጋራ አዕብይዎ ለእግዚአብሔር ምስሌየ፣ ከፍ ከፍ እናርገው፣ ከፍ ያለ መሆኑን እንናገር፣ ገናና መሆኑን እንመስክር። ወናይንን ስሞ ህቡረ፣ ኑ አንድ ላይ ሆነን ስሙን ከፍ ከፍ እናድርገው። ሐሰስክዎ ለእግዚአብሔር ወተሰጥወኒ፣ እግዚአብሔርን ፈለግኩት መለሰልኝ። ሕዝቅያስ እንዲህ የምትለን እግዚአብሔር ምን አድርጎልህ ነው? ኑ ከፍ እናድርገው የምትለን፣ ኑ እናመስግነው የምትለን፣ በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች የምትለን፣ እባርኮ ለእግዚአብሔር በኩሉ ጊዜ፣ በሰባቱ ጊዜ፣ በ12ቱ ጊዜ፣ በ24ቱ ሰዓት የምታመሰግነው ምን አድርጎልህ ነው ሕዝቅያስ ብላችሁ የምትጠይቁኝ ከሆነ ወእምኩሉ ምንዳቤ አድኀነኒ፣ ከሁሉ መከራዬ እግዚአብሔር አድኖኛልና። ክብር ምስጋና ለስሙ ይድረሰው። ከሁሉ መከራዬ አድኖኛልና፣ ከአንድ አይደለም፣ ከሁለት አይደለም፣ ከሶስት አይደለም፣ ከሁሉ መከራዬ፣ ወእምኩሉ ምንዳቤ አድኀነኒ፣ ከመከራዬ ሁሉ አዳነኝ። የሕዝቅያስን ነገር ታውቃላችሁ። በተለይ ሁለቱ ትልልቅ ነገሮች በሕዝቅያስ ሕይወት የመጡት አንደኛ የካንሰር በሽታ ታሞ የነበረ ጊዜ ወይም የእባጭ በሽታ ሰውነቱ ቆስሎ የታመመ ጊዜ ነቢዩን ኢሳይያስ ልኮ ትሞታለህ፣ ቤትህን አስተካክል ብሎት ሕዝቅያስ ምንድን ነው ያደረገው? እባርኮ ለእግዚአብሔር በኩሉ ጊዜ፣ አምላኬ እግዚአብሔርን እለምነዋለሁ፣ ወዘልፈ ስብሐቲሁ ውስተ አፉየ፣ በአፌ ምስጋናው ሁል ጊዜ አለ። በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች ብሎ ስቅስቅ ብሎ ወደ መቅደሱ ግድግዳ ዞሮ አለቀሰ ነው የሚለው። ሕዝቅያስ በሚያለቅስበት ሰዓት እግዚአብሔር ነው የተናገረው። ነቢዩ ኢሳይያስ የአሞጽ ልጅ ነው የተላከው። ሄዶ ሕዝቅያስን እንዲህ በለው ተብሏል። የተናገረው እግዚአብሔር ነው። ምን በለው ነው ያለው? ሕዝቅያስ ትሞታለህ ነው ያለው። እግዚአብሔር ብሎሃል ነው። ቤትን አስተካክል፣ በቃ ዕድሜ የለህም ነው። ተመለሰ። እንደዚህ አይነት ደብዳቤዎች የደረሷችሁ ሰዎች ትኖራላችሁ ከዶክተር ከእግዚአብሔርም ባይሆን ግን እግዚአብሔር የሚለውን ራሱ እንኳን የምትለምኑትን ታገኛላችሁ ስለሚል ሕዝቅያስ ስቅስቅ ብሎ አለቀሰ። ኢሳይያስ የአሞጽ ልጅ ገና ከከተማው መሃል መንገድ እንደደረሰ የእግዚአብሔር ቃል እንደገና መጣ። ኢሳይያስ ሂድ ተመለስ፣ ለደጉ ንጉሥ ለሕዝቅያስ እንዲህ በለው አለው። ሲመለስ ጸሎቱን ጨርሶ እንባውን አብሶ እዛው አልጋው ላይ ነው፣ ታሟል። ሕዝቅያስ መጣ። እግዚአብሔር በዕድሜ ላይ እንደገና 15 ዓመት ጨመረ፣ ፈውሶሃል፣ አድኖሃል አለው። ወዲያው ሕዝቅያስ ከሕመሙ ተፈወሰ። ክብርና ምስጋና ለእግዚአብሔር ይድረሰው። ሕዝቅያስ እግዚአብሔር ምን አድርጎልህ ነው እንዲህ የምትለው ካላችሁኝ፣ ሐሰስክዎ ለእግዚአብሔር ወተሰጥወኒ፣ ፈልጌዋለሁ፣ እግዚአብሔርን ፈለግኩት፣ አገኘሁት። ምን አለ? ፈለግኩት፣ አገኘሁት። ተናገሯ። ምን አረኩት? ምን አረኩት? ፈለግኩት፣ አገኘሁት። ፈለግኩት፣ አገኘሁት። እግዚአብሔር ሁልጊዜ ከእናንተ ጋር ይሁን። ምን አድርጎልህ ነው ካላችሁኝ፣ በጸሎት ፈለግኩት፣ በንስሐ ፈለግኩት፣ በእንባ ፈለግኩት፣ አገኘሁት፣ መለሰልኝ እግዚአብሔር ከሕመሜ ፈወሰኝ። ወእምኩሉ ምንዳቤ አድኀነኒ፣ ከአንዱ አይደለም ከሁሉ መከራ እግዚአብሔር አዳነኝ። ሰናክሬም መጣ፣ እገልሃለሁ አለው፣ ሕዝቡን አጠፋለሁ አለው፣ ደብዳቤ ጻፈለት። ሕዝቅያስ ያን ደብዳቤ ይዞ ወዴት ነው የሄደው? ሐሰስክዎ ለእግዚአብሔር፣ እግዚአብሔርን ፈለግኩት አይደል ያለው? መቅደሱ ሄደና ደብዳቤውን ሰጠው ወደ እግዚአብሔር። ተመልከቱ፣ ሁለት ነገሮች። አንደኛ ከራሱ ከእግዚአብሔር ትሞታለህ የሚል መልእክት መጣ፣ ያውም በነቢይ። ሁለተኛ ጠላት ጽፎበት ደብዳቤ ላከበት። ያን ወረቀት ይዞ ሄደና መቅደስ ውስጥ ገባ። ከዛ በኋላ ምን አለ? አምላኬ ደብዳቤ ላንተ ነው፣ ለእኔ አይቻለኝም። ይኸው ሰናክሬም ራፋስቂስ ዝተዋል፣ መልስ ስጥ አለው። እግዚአብሔር መጣ፣ ሚካኤልን ላከው። 185,000 የሰናክሬም ሰራዊት ሁሉም ጸጥ ብሎ በድን ሆነ። ሕዝቅያስን እንደገና ፈወሰው። ስለዚህ ምን አድርጎልህ ነው የምትሉኝ ከሆነ ፈለግኩት፣ አገኘሁት፣ ፈለግኩት፣ መለሰልኝ፣ ጠላቶቼንም ድል መታልኝ አለ። የእናንተ ጠላት ምን ይሆን? ሕመም ነው? ደዌ ነው? ጭንቀት ነው? መከራ ነው? ስቃይ ነው? አላውቅም። እግዚአብሔር ያውቀዋል። ግን ፈልጉት ታገኙታላችሁ። ይመልሳል፣ እግዚአብሔር ይመልሳል። ክብርና ምስጋና ይግባው ለዘላለም። እኔ ሕዝቅያስ ምን አድርጎልህ ነው የምትሉኝ ከሆነ እግዚአብሔርን ፈልጌ አገኘሁት፣ ከመከራዬ ሁሉ ደግሞ አዳነኝ። ወእምኩሉ ምንዳቤ አድኀነኒ። ስለዚህ እኔ ብቻ ድኜ አልቀርም፣ ኑና አብረን እናመስግን ያለው ሕዝቅያስ ይጠራናል። አዕብይዎ ለእግዚአብሔር ምስሌየ፣ ከኔ ጋር እግዚአብሔርን ከፍ ከፍ አድርጉት። ምን አድርጉት?
ምን አድርጉት? ከፍ ማድረግ ትችላላችሁ። እግዚአብሔር ዝቅ ያለ ከፍ የሚል ሆኖ ነው? በፍጹም። ምን አድርጉት? ኑ አመስግኑት፣ ክብሩን ገናናነቱን ተናገሩ። ወናይንን ስሞ ህቡረ፣ አንድ ላይ እንሰብሰብና እግዚአብሔር እናመስግነዋል። ተናገሩ። አንድ ላይ እንሰብሰብና እግዚአብሔር እናመስግነው። ሙሉውን በሉት። አንድ ላይ እንሰብሰብና እግዚአብሔርን አመስግኑት። ክብር ምስጋና ይግባው። ምን አድርጎልህ ነው ካላችሁኝ፣ እኔ ሕዝቅያስ ከብዙ መከራ አድኖኛል። እኔን ዳዊትን ከጠየቃችሁኝ እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲ ውስተ አፉየ፣ አፌ ውስጥ ነው ቃሉ፣ ልቤ ውስጥ ነው ቃሉ፣ እደጋግመዋለሁ፣ አሰላስለዋለሁ ይላል ዳዊት። ሌሊቱን ሙሉ የእግዚአብሔርን ቃል በልቤ አሰላስላለሁ። አንበሳ ቢመጣ አዳነው፣ ነብር ቢመጣ አዳነው፣ ሳኦል ሊገለው ቢሞክር አዳነው፣ የጌት ሰው የፍልስጤሙ ያ ቁመቱ የረዘመው ጀግና ቢመጣ በጠጠር ጣለው። አንተ ዳዊት ምን አድርጎልህ ነው የምትሉኝ ከሆነ እግዚአብሔር ልንገራችሁ ይላል። አዎ እግዚአብሔር ወእምኩሉ ምንዳቤ አድኀነኒ፣ ያ እግዚአብሔር ከመጣብኝ መከራ ሁሉ እኔን ዳዊት አድኖኛል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ዳዊትን ያዳነ እኛን አያድንም? መልስ እፈልጋለሁ። ዳዊትን ያዳነ እኛን አያድንም ወይ? ሕዝቅያስን ከካንሰር ከእባጭ በሽታ የፈወሰ ዛሬ ሊፈውሰን አይችልም? ያንተ ህመም ከእግዚአብሔር ይበልጣል። ያንቺ መከራ ከእግዚአብሔር ይበልጣል። የእኛ ጭንቀት ከእግዚአብሔር ይበልጣል። ማ ይበልጣል? ማ ይበልጣል? የሚፈታተነን ሰይጣን ነው የሚበልጠው? እግዚአብሔር ነው የሚበልጠው? የሚያስጨንቀን መከራ ነው የሚበልጠው? እግዚአብሔር ነው የሚበልጠው? ማዕበሉ ነው የሚያስፈራን ወይስ እነሆ የሚመጣው መከራ ነው ከእግዚአብሔር የሚበልጥ ወይስ እግዚአብሔር ነው የሚበልጠው? ከእግዚአብሔር የሚበልጥ ምንም የለም። ትስማማላችሁ? ከእግዚአብሔር የሚበልጥ ምንም የለም። ሁሉ በቁጥጥሩ ስር ነው። ሰንሰለቱ ይበጠሳል፣ ወጥመዱም ይሰበራል። አናንያ አዛርያ ከእሳት ይወጣሉ። ሕዝቅያስ ይፈወሳል፣ ዳዊትም ይድናል። እሱ ብቻ አይደለም፣ ኑ አብረን እናመስግነው እናንተም ትድናላችሁ ይላል። ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ከዛ ቀጥሎ ምን እንዳለ እንዲህ ይላል ቅዱስ ዳዊት፣ ቅረቡ ሀቤሁ ወያበርህ ለክሙ፣ እኔ ፈልጌ እንዳገኘሁት ኑ እናንተም ቅረቡ ታገኙታላችሁ፣ ፈልጉት ይላል ዳዊት ሕዝቅያስ። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ የምትቀርቡ ከሆነ ያበራላችኋል ይላል። ማብራት ብቻ ደግሞ አይደለም፣ ወኢይትኀፈር ገጽክሙ፣ ፊታችሁ እግዚአብሔርን ጠይቃችሁ አያፍርም። ፊት ላይ አይደለ እፍረት ያለው? ፊታችን ላይ የሚታወቀው። አንዳንድ ሰው አጋጥሞት ይሆናል፣ አንዳንድ ሰው አላጋጠም ይሆናል። ሰው እንደው የሆነ ነገር ይደርስልኛል ብላችሁ ለምናችሁ ሳይደርስላችሁ ሲቀር አይደለም እንደው ተስፋ ያደረጋችሁት ሰው የለኝም ይላችኋል፣ አልችልም ይላችኋል። የዛን ጊዜ ፊት ላይ አይደለም የሚታወቀው። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እግዚአብሔር ቅረቡ ወኢይትኀፈር ገጽክሙ። ልንገራችሁ፣ እኔ ዳዊት አለ ሕዝቅያስም መሰከረ፣ እኔ ፈልጌው እግዚአብሔርን መልስ ሰጥቶኛል። ፈልጋችሁት እግዚአብሔር አያዳላም። ለእኔ ለሕዝቅያስ ብቻ ወይም ለእኔ ለዳዊት ብቻ አይደለም፣ ለእናንተም ያደርጋል። አልተደረገም እንዴ? አመንዝራ የነበረችው ሴት እንኳ ስትሄድ አልተደረገም እንዴ? የደም ፍሰት በሚያስጨንቃት ሴት ስትሄድ አልተፈወሰችም እንዴ? 18 ዓመት ሙሉ ጎብጣ የነበረችው በድካም መንፈስ ቀና አላለችም እንዴ? 38 ዓመት ሙሉ ሰው ብቻ ሲጠብቅ የነበረው የመጻጉዕ አልተፈወሰም እንዴ? በኢየሱስ ክርስቶስ ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ ኢየሱስ ቅረቡ አታፍሩ። ጌታ አምላክ ኢየሱስ ሆይ ለዘላለም ስምህ የተመሰገነ ይሁን። ሕዝቅያስ፣ እኔ ሕዝቅያስ እነግራችኋለሁ፣ እኔ ብቻ አይደለም እናንተም አታፍሩ። ከእግዚአብሔር የሚበልጥ ነገር የለም። ሁሉ ከእግዚአብሔር በታች ነው። ተስማምተን የለ በዚህ? የኔና የእናንተ መከራ ከእግዚአብሔር ይበልጣል። የኔና እናንተ ፈተና ከእግዚአብሔር ይበልጣል። በቃ ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ፣ ቅረቡ ወደ እሱ፣ እሱም አያሳፍራችሁም። በምን እንቅረብ ነው አሁን? እዛ ጋር ቁጭ ብሏል እግዚአብሔር፣ ሄደን እናገኘዋለን። ቅረቡ ኀቤሁ በሁለት ነገር ልንገራችሁ። ሁለቱም ነገር የሚጠቃለለው በአንድ አብይ ነገር ነው። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እግዚአብሔር የምንቀርበው አንድ መቅደስ በመሄድ ነው፣ ቤተ ክርስቲያን በመሄድ። ሁለት በቃሉ በመጽሐፍ ቅዱስ ውስጥ ነው። እነዚህ የሚጠቃለሉት ሁለቱም ደግሞ የምንቀርብበት ትልቁ መንገድና ድልድዩ ንስሐ ነው። ሕዝቅያስ ስቅስቅ ብሎ አለቀሰ። አሁን ይህን የሚነግረን እባርኮ ለእግዚአብሔር በኩሉ ጊዜ፣ በሁሉ ጊዜ እግዚአብሔርን አመሰግነዋለሁ። ወዘልፈ ስብሐቲሁ ውስተ አፉየ፣ አፌ ውስጥ ነው ቃሉ ሲል ሕዝቅያስ እሱን አሰላስለዋለሁ። ቅረቡ ኀቤሁ ያበርህ ለክሙ፣ በሁለት ነገር ቅረቡ። አንድ፣ ወደ ቤተ ክርስቲያን ሂዱ። ሁለት፣ በየቀኑ ቃሉን አንብቡ። በቃ ይሄ ነው ወደ እግዚአብሔር የምንቀርብበት። ምክንያቱም ቃሉ ነው ከእሱ ጋር የምንገናኝበት አይደለም እንዴ? ስልክ ቁጥሩ የእግዚአብሔር ስንት እንደሆነ ታውቃላችሁ አይደል? ስልክ ቁጥሩ፣ የእግዚአብሔር ስልክ ቁጥር መደወል ከፈለጋችሁ በኮዱ ልንገራችሁ፣ ቁጥሩ መጽሐፍ ቅዱስ ነው። አለቀ። ሌላ ምን አለ ታዲያ? ደውላችሁ ተይዟል ምናምን የለም። እንደ ኢትዮጵያ ስልክም ኔትወርክ አያስጨናንቀው። ኢትዮጵያውን ስትደውሉ ቁርጥ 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 ይላል። እዛው ጎን ለጎንም ቁጭ ብላችሁ ሊቆራረጥ ይችላል። የስልክ ጉዳይ ነው። የደወሉላቸው ደንበኛ ከአገልግሎት ውጪ ናቸው። ሰውን ራሱ ሁሉ ከአገልግሎት ውጪ ያደርገዋል። አጠገብ ቁጭ ብሎ እኮ ብትደውልለት እዚህም ቢሆን መስመሩ busy ይሆናል። በ bridge ውስጥ ሲታለፍ ስልክ ይቋረጣል። ወደ እግዚአብሔር ግን መጽሐፍ ቅዱስ እያነበባችሁ የምታደርጉት ጸሎት ማንም አያቋርጠው። ማንም ማንም። እንደውም ይላል በመሀል ላይ ብቻ እንዳይወስዱብህ ይላል። መጋዝ ይዘው የሚቆሙ አጋንንት አሉ። ይህን ከዚህ በፊት ነግራችኋል፣ አልነገርኳችሁ? መጋዝ ይዘው የሚቆሙ አጋንንት አሉ ይላል። የሰው ጸሎት ወደ እግዚአብሔር እንዳይደርስ እየቀነጠሱ የሚጥሉ፣ አየር ላይ እየቆረጡ የሚጥሉ። ለዚህ ነው ጸሎታችን አሳርግልን የምንለው። ማንን? መልአኩ። ጸሎት ሁሉ በማን በኩል ያልፋል እንላለን? በእመቤታችን በኩል ያልፋል። ለምን? ሁለቱንም ሰይጣን ይፈራቸዋል። መላእክትና እመቤታችንን ሰይጣን እንዴት እንደሚፈራቸው ከፈለጋችሁ ራእይ 12 ላይ ሄዳችሁ ማየት ነው። ራእይ 12 ላይ እመቤታችንን እንዴት እንደሚፈራ፣ መላእክት እንዴት እንደሚፈራቸው አንኮታክተው ጥለውታላ። ሰይጣን ምን አቅም አለው? የተሰበረ የወደቀ መንፈስ። ለዘላለም ክብርና ምስጋና ለእግዚአብሔር ብቻ ይሁን። ክብርና ምስጋና ለእግዚአብሔር ብቻ ይሁን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዳየው አባ እንጦንስ ቅዱሳን እንዳዩት ረጅም መጋዝ ይዞ የሚቆም ሰይጣን አለ። የሰው ጸሎት እንዳይሄድ እየቀነጠሰ ይጥላል። ስለዚህ አንተ ከልብ ሆነ ወደ ውስጥ ገብተህ ሕዋሳቶችን ሰብስበህ፣ አንቺም እንደዛ፣ ሁላችንም የምንጸልየውን ጸሎት በመላእክት እያለፈ ይሄዳል፣ በእመቤታችን እያለፈ ይሄዳል። መጋዝ ይዞ የቆመው ሰይጣን አፍሮ ዝም ይላል። እናንተ ግን ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። እናንተ ቅረቡ እንጂ እግዚአብሔር አያሳፍራችሁም። አያሳፍረን እግዚአብሔር። ማን እንዳፈረ እኛ እናፍራለን? ማን አፈረ? እግዚአብሔር ለምኑ። እግዚአብሔርን ጠይቆ ያፈረ ሰው አለ? የለም። ስለዚህ የምንቀርብበት መንገድ ንስሐ ነው። እግዚአብሔር ቅርብ ነው ይላል። እግዚአብሔር ቅርብ ነው። በእውነትም ለሚጠሩት እውነት እግዚአብሔር ቅርብ ነው። መዝሙር 144 ቁጥር 18 ላይ እግዚአብሔር ቅርብ ነው። የት ነው እግዚአብሔር? የት ነው እግዚአብሔር? ቅርብ ነው። ቅርብ በቃ አለቀ። ቅርብ። ትንሽ ጸሎት፣ ትንሽ ንስሐ፣ ትንሽ እንባ። እግዚአብሔር ምንድን ነው? ቅርብ ነው። ቅረቡ ኀቤሁ ያለው እናንተ ቅረቡት ነው። ቀርቧል እሱ፣ እናንተ ቅረቡት ነው። እንደው ምንድን ነው ያለው በራእይ ዮሐንስ 3 ላይ? በደጅ ቆሜ አንኳኳለሁ። በየሰው ቤት ላይ ተለጥፎ የለ ጥቅስ? በየሰው ቤት ላይ እኮ ተለጥፏል ይሄ ጥቅስ። አንዳንድ ሰው በየቤቱ ሁሉ ጥቅስ ያደርጋል፣ ደስ ያሰኛል። እንዴት እንደሚሰቅለው ነው እንጂ ግራ የሚገባው። አንዳንዱ አሰቃቀሉ ይደበላለቀው። እመቤታችን እዚህ ጋር ያደርግና እዚህ ጋር ደግሞ ወይ አንድ እግር ኳስ ተጫዋች ያደርጋል፣ ወይ የሆነ አንድ ዘፋኝ ይለጥፋል። በተለይ ይሄ ታክሲ ውስጥ ነበር የሚያጋጥመኝ። አሁን እንኳን አላውቅም፣ ያው ብዙም ስለማልጠቀም እንጂ ድሮ ድንቅ ይለኝ ነበር። በተለይ አንዴ ሲሄድ ሬምቦ ነው የሚባለው የክላሽ ይዞ በጣም የታወቀው እሱ አለ። ከስሩ ያለ ጥቅስ ምን እንደሚል ታውቃላችሁ? ያየሁት እኮ ነው። በጣም ነው የሚገርመው። የሚመካ በእግዚአብሔር ይመካ ይላል። እዛ ጋር ያለው ጥቅስ ሬምቦ ጋር። ይሄ ቲሸርት ላይ ያሉ ጽሁፎች ደግሞ ያስደንቁኝ ነበር። እና አንዳንዴ ምን እንደምናደርግ ሳናውቀው የምናደርገው ነገር እና ወንድ ነው የለበሰው ቲሸርት፣ ወንድ ያደረገው ቲሸርት ነው። ግን ተቲሸርቱ እንትን ያለው ፊት ለፊት ያለው እሱ ያየውም አይመስለኝም። ከጀርባው ላይ ተጻፈ አለ፣ "I'm pregnant, don't touch me" ይላል። ከጀርባው ያለው ሰው የፈለገውን ሊያደርግ ይችላል። አንዳንዱ አውቆ ሊያደርግ ይችላል። አንዳንዱ ደግሞ ሳያውቅ ሊያደርግ ይችላል። ሳያውቅ ሊያደርግ ይችላል። ብዙ ጊዜ ግን በበር ላይ የሚለጠፍ የጌታ በር ላይ ቆሞ ሲያንኳኳ ሁል ጊዜ አለ። በቃ እውነትም አልገባም፣ ቆሟል። አንዳንድ ሰዎች ቤት በደጅ ቆሜ አንኳኳለሁ። ማንም በሩ ቢከፍትልኝ ወደ እሱ ገባለሁ። ታዲያ እግዚአብሔር ሩቅ ነው ቅርብ ነው? እዚህ ጋ ነው እዛ ጋ ነው? የት ጋ ነው እግዚአብሔር? እዚሁ ነው ያለው። ክብር ምስጋና ይግባው። ምንድን ነው የተባልነው? የማቴዎስ ወንጌል ትዝ አይላችሁ? ሁለትም ሶስትም ሆናችሁ በስሜ ካላችሁ፣ እንደሱ አይደለም የሚለው ጌታችን ኢየሱስ ክርስቶስ? ክብር ምስጋና ይግባው። ሁለትም ሶስትም ሆናችሁ በስሜ ካላችሁ፣ ማቴዎስ 18:20፣ እኔ በመካከላችሁ ነኝ። ስለዚህ አሁን መካከላችን ነው አይደለም? እግዚአብሔር እዚህ ውስጥ ነው ያለው አይደለም፣ እግዚአብሔር ነው። ክብር ምስጋና ይግባው። ከእናቱ ጋር ከመላእክት ጋር በረድኤት ከኛ ጋር ነው። እግዚአብሔር ስሙ የተመሰገነ ይሁን። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል ሲባል እሱ ቅርብ ስለሆነ እኛ እንዴት እንቅረብ እንዳልኳችሁ መልሱ አንድ በመቅደሱ በታቦቱ ፊት መውደቅ መጣል። በቃ እግዚአብሔር ፊት ሄደን መውደቅ፣ እንደ ሕዝቅያስ የመጣብን ደብዳቤ የሚመጣብን ነገር ሁሉ ይዘን መቅደስ ውስጥ ሄደን እዛ መጣል። በቃ ኑ እናንተ ሸክም የከበዳችሁ እኔ ሸክማችሁን ምን አደርገዋለሁ? አሳርፈዋለሁ። ስለዚህ እግዚአብሔር መካከላችን መሆኑን በምን እናውቃለን? አንዳንዴ ላይታወቅ ይችላል። ያዕቆብ አባት ትልቅ አባት ነው። ያዕቆብ ምን እንዳለ ታውቃላችሁ። ዘፍጥረት 28 ላይ ስትመለከቱ ቁጥር 16 ላይ ከቁጥር 10 ጀምራችሁ ስታዩ ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሲጓዝ መሸበትና አንድ ቦታ ተኛ። ድንጋይ ተንተርሶ ተኝቶ ሌሊት እግዚአብሔር መጣና ታየው። መንሰላል ቆሞ ተመለከተው። ሲነቃ ምን አለ? ዘፍጥረት 28:16 ላይ ያለው ቃል ምን ይላል? ለካ እግዚአብሔር በዚህ ጋር ነበር፣ እኔ አላወቅኩም ነበር። ይህ የእግዚአብሔር ደጅ ነው ይላል። አንዳንዴ እግዚአብሔር አጠገባችን መሆኑን የማናቅበት ጊዜ ይኖራል። መቼ መሰላችሁ የማናቅ መስሎ የሚሰማን? በተለይ በተለይ ኃጢአት ሲበዛ፣ መከራ፣ የተለያየ ነገር ሲበዛብን ሰይጣን ይመጣና ምንድን ነው የሚነግረን በጆሮአችን ሁሉ? በቅቶሃል አይነት ነገር፣ የማትረባ እግዚአብሔር ይቅር አይልህም፣ እግዚአብሔር ተጸይፏል። እግዚአብሔር ደግሞ ምንም ኃጢአት ይሁን ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እኔ ቅረቡ እንጂ ኃጢአታችሁን ሁሉ ደመስሰዋለሁ ነው የሚለው። መሐሪ አባት፣ ይቅር ባይ አባት፣ የሰላም አባት። እኔ ኃጢአተኛው እኔ ኃጢአተኛዋ እንዲሞቱ አልፈልግም፣ ሁሉንም አድን ዘንድ ነው። ሁላችን ንጹሐን ነን? ማንም ንጹሕ የለም። በምሕረቱ ግን ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እሱ የሚቀርቡ ሁሉ እግዚአብሔር ምሕረትን ያደርግላቸዋል። እግዚአብሔር ተናገረ። ዘጸአት 33:14 ላይ ብታዩ እኔ ከአንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ፣ አሳርፋችኋለሁ ይላል። አሳርፋችኋለሁ። ዘጸአት 33:14። ዘዳግም 4:29 ላይ ብትመለከቱ እንደዚሁ እኔ እግዚአብሔር ነኝ፣ ቅርባችሁ ነኝ፣ በመካከላችሁ ነኝ፣ እኔ አሳርፋችኋለሁ። ኢሳይያስ 55 ቁጥር 6 እና ቁጥር 7 ላይ ብትመለከቱ ምን ይላል? እግዚአብሔር ቅርብ ሆኖ ሳለ ጥሩት፣ ፈልጉት፣ ታገኙታላችሁ። እግዚአብሔር ቅርብ ሆኖ ሳለ ፈልጉት፣ ጥሩት፣ ታገኙታላችሁ። ስለዚህ እግዚአብሔር ወደኛ መኖሩን መቼ በደንብ ይታወቃችኋል? መቼ ነው የሚታወቃችሁ እግዚአብሔር ከእናንተ ጋር መሆኑ? እግዚአብሔር ከእናንተ ጋር መሆኑ የሚሰማችሁ አንዳንድ ቀን ጸሎት አድርጋችሁ ምንም ያልተለወጣችሁበት ጊዜ አለ አይደል? ጸሎት አድርጋችኋል፣ ጨርሳችኋል፣ ግን ሰውነታችሁ ምንም አልተለወጠም፣ ውስጣችሁ ምንም አልተለወጠም። አንዳንድ ቀን ደግሞ ውስጣችሁ የሚሰማችሁ ደስታ የለም ለራሳችሁ። በተለይ ይህን ስሜት እግዚአብሔር ከእናንተ ጋር ሆኖ መሆኑን የምታረጋግጡበት እግዚአብሔርን በጸሎት ከጠየቃችሁ በኋላ፣ ይቅር በለኝ ካላችሁ በኋላ፣ ወደ እግዚአብሔር ቤት ሄዳችሁ ወደ መቅደሱ ሄዳችሁ ሁልጊዜ ቅዳሴውን ካለቀ በኋላ ሊሆን ይችላል፣ ድፍት ብላችሁ ጸልዩ። አንድ አሁን ድፍት ብላችሁ ጸልዩ። አንድ አሁን ስትነሱ ሌላው ወድቆ ነው እናንተ የምትነሱት። የተጫነው የሰይጣን ኃይል ወድቆ ነው። የተጫነው መከራ ወድቆ ነው እናንተ ቀጥ ብላችሁ የምትቆሙት። ሰግዳችሁ ስትቆሙ እግዚአብሔር የዛን ጊዜ ከእናንተ ጋር ነው። ክብር ምስጋና ይግባው እግዚአብሔር። በጾም ጊዜ የሚሰማችሁ ስሜት እና የፍስክ ጊዜ የሚሰማችሁ ስሜት አንድ ነው? አንድ ነው? አንድ አይነት ስሜት ይሰማችኋል? አንድ አይነት ስሜት አይደለም። የፍስክ ጊዜ የሚሰማችሁ ስሜትና የጾም ጊዜ አንድ። በጾም ጊዜ ትደክማላችሁ አይደል? በፍስክ ጊዜ አትደክሙም። ግን በምንደክምበት ሰዓት ሁሉ የእግዚአብሔር መኖር ውስጣችሁ አይታወቃችሁ? አይሰማችሁ? ይታወቃል። ከእግዚአብሔር ጋር የምትገናኙበት ንስሐ፣ መጽሐፍ ቅዱስ ማንበብ፣ ወደ መቅደሱ ሄዶ ከእግዚአብሔር ጋር መገናኘት፣ እነዚህ ናቸው። አንድ ነገር ግን አስታውሻችሁ ላብቃ። ወደ እግዚአብሔር ቤት ስትቀርቡ፣ ወደ እግዚአብሔር ቤት ወደ እሱ ስትቀርቡ ቅረቡ ኀቤሁ ያበርህ ለክሙ ሲል ቤተ ክርስቲያን ነው አይደል የምትሄዱት? ወደ መቅደሱ ነው የምትሄዱት። ስትሄዱ ምን እንደሚያጋጥማችሁ ልንገራችሁ። ወደ ክርስቶስ ስትሄዱ ጴጥሮስ ሊያጋጥማችሁ ይችላል፣ ያጋጥማችኋል። ጳውሎስ ያጋጥማችኋል። ቅዱሳት ሴቶች፣ የተባረኩ ሴቶች ያጋጥሟችኋል። ይሁዳም ሊያጋጥማችሁ ይችላል። ዴማስም ሊያጋጥማችሁ ይችላል። ወደ ቤተ እግዚአብሔር ስትሄዱ አንዳንድ ሰዎች ምን ትላላችሁ? ባልቀርብ ይሻለኝ ነበረ፣ ለካ እንደዚህ ነው የምትሉ ሰዎች ትኖራላችሁ። ዴማስ አጋጥሟችሁ ነው።
ይሁዳ አጋጥሟችሁ ነው። ጴጥሮስ ካጋጠማችሁ በፍጹም እንደዛ አትሉ። እንዴ ለካ ቤተክርስቲያን እንደዚህ ናት እንዴ? ቤተክርስቲያን ጭቅጭቅ ነው እንደ ያለው፣ ጠብ ነው እንደ ያለው፣ ምንድን ነው ታዲያ የቤተክርስቲያኑ እንድትሉ ያደርጋችኋል። ለምን? ማን ነበር አጭር ሰው ኢየሱስን ለማየት የፈለገው? የናዝሬቱ ኢየሱስ ወደ ኢያሪኮ ከተማ ሲገባ፣ ክብር ምስጋና ይግባው። ማን ነበር ጌታን ለማየት የፈለገ? ዘኬዎስ። ቁመቱ ረጅም ነው አጭር ነው? በጣም አጭር ነው። ስለዚህ ጌታ ስንት ሺህ ሰው ይከተለዋል? በጣም ብዙ ሺህ ሰው አይደለም? ስለዚህ ዘኬዎስ ወደ ኢየሱስ መቅረብ ፈለገ አልፈለገም? ፈለገ። በመጀመሪያ በምንድን ነው የፈለገው? በትምህርቱ ተማርኮ ውስጡ ፈልጎታል። እንደው መልኩ ብቻ ነው የሆነ ያለው። ተመልከቱ፣ አይቼው ራሱ ድናለሁ ነው። ስለዚህ ዘኬዎስ ምን አደረገ? ዛፍ ላይ ወጣ። ዛፍ ላይ ወጣ። እቺ ዛፍ ኢያሪኮ ነው ያለችው። እና አንድ ጊዜ ኢየሩሳሌም በመጀመሪያ ሄድኩ ጊዜ ሰውየውን ጠየቅኩትና አስገባኝ አልኩት። ታጥሯል በግንብ። ኢየሩሳሌም ሄደን ሰዎች ታስታውሳላችሁ፣ የታጠረ ነው። ውስጥ አስገባኝ። የዛን ጊዜ እኔ የመጀመሪያ ሄድኩ ጊዜ ብዙ ነገር አጋጥሞኛል እና ውስጥ አስገባኝ። ውስጥ አስገባኝና ዛፊቱ አለችና ከዛ ደግሞ እኔም ደግሞ እንደው አለማፈር ነገሩ የውስጥ ስሜቴ ነው። ወደ ዛፉ ላይ አልወጣም እንዴ? ሰውየው በሆነ ነገር ብቻ እየለፈለፈ ይመስለኛል ያለው፣ እዚህ ባስገባው ጭራሽ ዛፍ ላይ ይወጣል እንዴ ነው፣ በቃ እንደዛ ነው ያለው። እና እንደወርድ በጣም ጠይቀኝ፣ ግን ወጣ አልኩና ወረድኩ። አውቃታለሁ ምን እንደማደርግና እዛ ዛፍ ላይ ዘኬዎስ ወጣ አይደለ? ወጣ ዘኬዎስ። ዛፏ ላይ ወጥቶ ዘኬዎስ ጌታ ሲሄድ ሲያልፍ ሊያይ ነው። ዘኬዎስ ዛፍ ላይ መውጣት ያስፈለገው ለምንድን ነው? ለምን ዛፍ ላይ መውጣት ያስፈለገው? አቤት፣ ለምን ዛፍ ላይ መውጣት ያስፈለገው? አጭር ስለሆነ። አጭር ስለሆነ ዛፍ ላይ መውጣት አለበት ጌታን ለማየት። ስለዚህ የኔ ቃል ነው ሁልጊዜ፣ እቺ ቃል የኔ ቃል ናት። ዘኬዎስ ፊት የቆሙ ጌታን የከለሉ ረጃጅም ሰዎች አሉ አይደለ? እነሱ ባይቆሙ አያየውም ኢየሱስን ዘኬዎስ አያየውም ወይ? ስለዚህ እነዛ ሰዎች ጋርደውታል። ስለዚህ ወጣና ዛፍ ላይ ቆመ። ወደ እግዚአብሔር ስትቀርብ ቅረቡ ኀቤሁ ወያበርህ ለክሙ። ወደ እግዚአብሔር ቤት ስትሄጂ፣ ወደ እግዚአብሔር ቤት ስትሄዱ ምን የሚያጋጥማችሁ ብዙ ነገር ይኖራል። በተለያይ በኃጢአቱ የሚሸፍናችሁ ይኖራል። በማይገባ ስራ የሚሸፍናችሁ ይኖራል። እንዳታዩት ክርስቶስን። ስለዚህ ወደ እግዚአብሔር ቤት ስትሄዱ የሚገጥማችሁ ነገር ምንድን ነው? ቁመታቸው ረጃጀም ሰዎች ሊሸፍኗችሁ ይችላሉ፣ ሊከልሏችሁ ይችላሉ። የሄዳችሁበት ዓላማ እኔም እናንተም ወደ እግዚአብሔር ቤት ስንሄድ እግዚአብሔርን ብቻ ፈልገነው ከሆነ የሄድነው። ቅድም ሕዝቅያስ እንደነገረን ምንድን ነው ያለው ሕዝቅያስ? ሐሰስክዎ ለእግዚአብሔር ወተሰጥወኒ፣ እግዚአብሔርን ፈለግኩት፣ ምን አደረገልኝ? መለሰልኝ። እግዚአብሔር ቤት የምንሄደው ማን ለመፈለግ ነው? ሰው ለመፈለግ፣ አስተማሪውን ለመፈለግ፣ ቄሱን ለመፈለግ፣ ጳጳሱን ለማየት ወይስ የናዝሬቱ ኢየሱስ ክርስቶስ በቀራንዮ አደባባይ ሆኖ ያዳነንን የድንግል ልጅ ለማየት? እሱን ለማየት ከማን ጋር? ከመላእክቱ ጋር። እሱን ለማየት ከማን ጋር? ከድንግል ማርያም ጋር። ሌሎቹ አገልጋዮች ናቸው። ካህናት አይታዩም አይደለም፣ ሊታዩ ይገባቸዋል። ግን ስታዩ ጴጥሮስን እዩ። ወደ እኛ ትኩር ብለህ ተመልከት አይደል ያሉት ያን ሽባ መቅደስ ዳር ያለውን በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ፣ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ወደ እኛ ተመልከት አሉት ያንን ሽባ ሰው። ወደ ቅዱሳን ተመልከቱ፣ ወደ እግዚአብሔር ሰው ካያችሁ ግን ትሰናከላላችሁ። ስለዚህ ወደ እግዚአብሔር ቤት ስትሄዱ መጠንቀቅ ያለባችሁ እንደዚህ ነው። ሌላ ፈሪሳውያን ያጋጥሟችኋል ክርስቶስ ጋር ስትሄዱ። ፈሪሳውያን ደግሞ ምንድን ናቸው? ሰው የሚንቁ ናቸው። ኃጢአተኛ ነሽ ነው የሚልሽ አንድ ፈሪሳዊ ቢያገኝሽ። ደግሞ አንቺ ብለሽ እግዚአብሔር ቤት የምትሄጂው አላቅሽም፣ አላቅሽም፣ አንቺ የዛሬ ወር night club አልነበርሽም? አንተ አላቅህም እንዴ? እዛ ስትቅም አልነበርክም? አንቺ አላቅሽም እንዴ? እንዲህ ስታደርጊ አልነበረም? ሰው እንዲህ ይላል። እግዚአብሔርስ ልጄ እንኳን ደህና መጣ፣ ጠፍቶ ነበር ተገኘ፣ ሞቶ ነበር፣ ልጄ ምን ሆነ? ሕያው ሆነ ብሎ ሁሉንም አቅፎ ይቀበላል መድኃኔዓለም። ክብር ምስጋና ይግባው። ወደ እሱ እስከቀረብን ድረስ፣ ወደ እሱ እስከመጣን ድረስ እግዚአብሔር ኃጢአታችን አይቆጣጠርም፣ ኃጢአታችን ያጠፋል እንጂ። ስሙ የተመሰገነ ይሁን። ስትመጡ ግን ፈሪሳውያን ያጋጥሟችኋል። ሁለት ሰዎች ሊጸልዩ ወጡ የሚለው የሉቃስ 18 ቃል ትዝ ይላችኋል። አንዱ ቀራጭ ነው፣ ማለት በቃ በኃጢአቱ የሚያምን፣ ግን ቀራጭ ማለት ይሄ ግብር እየሰበሰበ ገንዘብ ብዙ የሚሰበስብ ሰው ነው። ስለዚህ ገንዘብ ይሰርቃል ተብሎ ይታማሉ ቀራጮች፣ ወደ ራሳቸው ይወስዳሉ ገንዘብ ተብሎ።
ያኛው ደግሞ ፈሪሳዊ ነው። መጣ ሊጸልይ፣ ሁለቱም ቆመው ይጸልያሉ። ፈሪሳዊው የጸለየው ጸሎት ምን የሚል ነው? በሳምንት ሁለት ጊዜ እጾማለሁ፣ ሁል ጊዜ አመሰግንሃለሁ፣ ሁል ጊዜ አከብርሃለሁ፣ በጣም አመሰግንህ አለው። ያንን ቀራጩን አየው ያኛው ሰውዬ። እሱ ደግሞ ዳር ላይ ቆሞ ይሄኛው እንዲህ እያለ ያመሰግናል። ያኛው ደግሞ ቀና ብሎ ለማየት እየፈራ፣ እግዚአብሔርን እየፈራ እንዲህ እያለ እንደው ማረኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ ይላል። ያኛው ደግሞ ይላል እንደዚህ ኃጢአተኛ ያላደረግከኝ ተመስገን ይላል። ከሁለቱ የትኛውን ሰማ እግዚአብሔር? ኃጢአቴን ይቅር በል ያለው ነው። እንደዚህ አይነት ሰዎች ግን ሊያጋጥሟችሁ ይችላሉ። በጣም ጥንቃቄ የምታደርጓቸው ሰዎች እንደ ዴማስ አይነት ሰዎች ናቸው። እንደ ዴማስ አይነት ሰዎች አዲስ ክርስቲያን የሆኑና የሆነች ክፍተት ተጠቅመው በመዘምራንም ሊሆን ይችላል፣ ወደ ካህናትም በመጠጋት ይሆናል የሚመጡ ሰዎች፣ ለንስሐ እንኳ በቂ ጊዜ የሌላቸው አገልጋይ ሆነው ራሱ ሊታዩ ይችሉ ይሆናል። አመጣጣቸው በጣም መጠንቀቅ የሚያስፈልገው ሰዎችንም ከማማት እናንተም ከመሰናከል የምትድኑበት መንገድ አዲስ ክርስቲያን ላይ ነው። ይመጣና ወይም ትመጣና አንድ ቦታ ካገኙ እነዚህ ሰዎች፣ ዴማስ ልክ ክርስቶስ ጳውሎስን ተከትሎ ሄድ እንደነበረ በኋላ ግን ወደ ዓለም ትቶ እንደሄደ፣ እነዚህ ሰዎች ሲመጡ ምን ይሆናሉ? ልክ ራሳቸውን ጻድቅ አድርገው ይቆጥራሉ። የቤተ ክርስቲያን አዋቂ ሕግ የሚያውቁ እነሱ ይመስላቸዋል። የኦርቶዶክስ ስርዓትና ጥንቃቄውን ሁሉ የሚያውቁት፣ አስተምረው ሁሉ የሚያውቁት እነሱ ይመስላቸዋል። ስለዚህ ምን ያደርጉሃል? ሊያሰናክሉ ይሞክራሉ። በተለይ ይሄኛው ቤተክርስቲያን እንዲህ ነው፣ ይሄኛው ቤተክርስቲያን እንዲህ ነው፣ እዛኛው እንደዚህ ናቸው፣ እዚህኛው እንደዚህ ናቸው። ወደ ምን ውስጥ ይጨምሯቸዋል? Gossip ውስጥ ይጨምሯቸዋል። ጸሎት እንኳን በአግባቡ እንዳታደርጉ ስለ ጠብ እንድታወሩ፣ ስለ ክርክር እንድታወሩ፣ ስለ ዓለማዊ አስተሳሰብ እንድታወሩ፣ መንፈሳዊ ነገር ረስታችሁ ቤተ ክርስቲያን ሄዳችሁ ጸሎት መጸለይ ታቆማላችሁ። በትክክል ለመነጋችሁ ጸሎት መጸለይ ታቆሙና ምን እንደምታስቡት ያኛው ቤተ ክርስቲያን እንዴት አፈርሰዋለሁ ብላችሁ ነው የምታስቡት። እንደዚህ አይነት ሰዎች ደግሞ ራሳቸውን አዋቂ ስለሚያስመስሉ፣ የመጡበትን ስለማያውቁ፣ እግዚአብሔርን እንደመለመን ይቅር በለኝ ብለው እንደ መጽናት እነዚህ ሰዎች ተሰናክለው ያሰናክሏቸዋል። ቅረቡ ኀቤሁ ያበርህ ለክሙ፣ እናንተ ግን ወደ ማን ቅረቡ? ወደ ክርስቶስ ቅረቡ፣ እሱም ያበራላችኋል። ወኢይትኀፈር ገጽክሙ፣ በፍጹም አያሳፍራችሁም። እግዚአብሔር በፍጹም አያሳፍረንም። እግዚአብሔር ሕዝቅያስን እንደሰማ እኛንም ይሰማል። የድንግል ልጅ ኢየሱስ ክርስቶስ ለዘላለሙ በክብሩ በብርሃኑ ይጠብቃችሁ። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እግዚአብሔር ቅረቡ እንጂ አታፍሩ። እግዚአብሔር ቅርብ ነው፣ ታገኙታላችሁ። አሳርፋችኋለሁ እንዳለ ወደ እሱ ቀርበን ከሚያስፈራችሁ ነገር ሁሉ እግዚአብሔር ብርሃኑን ያብራላችሁ። ወያበርህ ለክሙ ሲያበራላችሁ፣ አንድም ከመከራ ሲያድናችሁ ደስ ያሰኛችኋል። ፈለግኩት እግዚአብሔር መለሰልኝ፣ ፈልጉት ታገኙታላችሁ። አምላክ ሆይ ቅረበን፣ በልባችንም እደር። አሜን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በእግዚአብሔር መድኃኒቴ ወበእግዚአብሔር ክብሬ። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። አምላከ ረድኤትየ ወተስፋየ እግዚአብሔር፣ እግዚአብሔር ረዳቴና ተስፋዬ ነው። ከኔ ቀጥላችሁ ተናገሩ። እግዚአብሔር መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴና የተስፋዬ አምላክ እግዚአብሔር ነው። አሜን። የሰማነውን ቃል በልቡናችን ያሳድር። እግዚአብሔር ሰምተን ለመዳን ያብቃን።